ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን አላችሁልኝ? በዛሬው ዕለት ስለ ሰው ልጆች ባህሪ አስደናቂ የስነ ልቦና እውነታዎች ይዤላችሁ መጥቻለሁ። በአንደኛ ደረጃ የምናነሳው ማድረግ ወይም መሆን ስለምትፈልገው ነገር በየቀኑ ለራስህ ተናገር፣ ወደ ተግባር ሲቀየር ታየዋለህና። በሁለተኛ ደረጃ አንድ ሰው ብዙውን ጊዜ የማይጠይቀውን ጥያቄ ቢጠይቀን መልሱን አስቀድሞ ሊያውቅ ስለሚሆን ወይም ስለሚችል እውነት መናገር እንማር፣ ግንኙነታችንን ያድንልናልና። በሶስተኛ ደረጃ ሳይኮሎጂ እንዲህ ይላል፣ አእምሮ ከምታስበው በላይ አቅም አለው። ህልምህን ለማሳካት ተስፋ አትቁረጥ። በአራተኛ ደረጃ በቀላሉ የሚዘናጉ ሰዎች የበለጠ IQ ያላቸው ናቸው። ለፈጠራ ከፍተኛ ዝንባሌ አላቸው። በአምስተኛ ደረጃ አንድ ሰው በትናንሽ ነገሮች ላይ ከመጠን በላይ ከውስጡ ከሳቀ በጣም ብቸኝነት ይሰማዋል ማለት ነው። በስድስተኛ ደረጃ አንዳንድ ጊዜ የአንድን ሰው ትኩረት ለማግኘት ብቻውን መንገድ ትኩረት መስጠትን ማወቅ ነው። በስድስተኛ ደረጃ አንዳንድ ጊዜ የአንድን ሰው ትኩረት ለማግኘት ብቸኛው መንገድ ትኩረት መስጠትን ማቆም ነው። አንዳንድ ሰዎች ትኩረትን ይወዳሉ እናም ትኩረት ሲቆም እነሱ ትኩረታቸውን ወደ እሷ ወይም ወደ እርሱ ይመልሳሉና። በሰባተኛ ደረጃ በቀን ከ5 እስከ 10 ዘፈኖችን ማዳመጥ የማስታወስ ችሎታን ያሻሽላል። በሽታን የመከላከል አቅምን ያጠናክራል እናም የመንፈስ ጭንቀትን በ80% ይቀንሳል። በስምንተኛ ደረጃ ከምናወራው ሰው ጋር የሰውነት ቋንቋችን ይለወጣል። ከምንወደው ሰው ጋር በምናወራበት ጊዜ የሰውነት ቋንቋችን ዘና ያለ ነው፣ ለስለስ ያለ ይሆናል። ነገር ግን የማንወደው ሰው ጋር ከሆነ ግትር ያለ ይሆንብናል። ዘጠነኛ ደረጃ ሳይኮሎጂ እንደሚለው ሁልጊዜ ምክር የሚጠይቅ ሰው ራሱ ወይም ለራሱ ያለው ግምት ዝቅተኛ ነው። በ10ኛ ደረጃ አንድ ጥናት እንደሚለው የተናደዱ ሰዎች በማንኛውም አይነት ስሜታዊ ሁኔታ ውስጥ ካሉ ሰዎች የበለጠ ልዩ ሀሳባቸውን በፍጥነት ያዘጋጃሉ። አንደኛ ደረጃ ሰዎች ገንዘብ ከሌላቸው ይልቅ ገንዘብ ያላቸውን ያከብራሉ። ነገር ግን አክብሮት የሚገኘው ምን ያህል ገንዘብ እንዳለን ሳይሆን ምን ያህል ትሁት መሆናችንን ነው። በ12ኛ ደረጃ ግብን ከደበቅን የበለጠ ስኬታማ የመሆን እድሉ ከፍተኛ ነው። በዚህ ጊዜ ለስኬት ያለን ተነሳሽነት ይጨምራል። ሰዎች እያንዳንዱ እንቅስቃሴያችንን ማወቅ የለባቸውም። በዚህ መንገድ በእኛና በግባችን መካከል ጣልቃ አይገቡብንም። በ13ኛ ደረጃ አንድ ነገር ለማድረግ በእውነት ከፈለግን መንገድ እናገኛለን፣ ካለበለዚያ ግን ሰበብ እናገኛለን። በ14ኛ ደረጃ አንድን ችግር መፍታት ካልቻልን ችግር አይደለም፣ ያ እውነታ ነው። በ15ኛ ደረጃ ውጥረት የጾታ ፍላጎትን ጨምሮ በሁሉም የጤናችን ላይ ተጽዕኖ ይኖረዋል። በ16ኛ ደረጃ መንፈስ ጭንቀትን ከመጠን በላይ የሚስብ ውጤት ነው። እናም አእምሮ ከማሰብ በብዛት በተነሳ ያልተፈጠሩ ችግሮችን ይፈጥራል። በ17ኛ ደረጃ የምትቀርባቸው ሰዎች ችላ ማለት ከጀመሩክ የበለጠ ትኩረት እንደሚሰጡህ በራስህ እንደምትፈልግ ይሰማቸዋል። በ17ኛ ደረጃ የምትቀርባቸው ሰዎች ችላ ማለት ከጀመርክ የበለጠ ትኩረት እንዲሰጡህ በራስህ እንደምትፈልግ ይሰማቸዋል። በ18ኛ ደረጃ ብልህ ሰዎች ራሳቸውን ዝቅ አድርገው የመመልከት ዝንባሌ አላቸው። አላዋቂዎች ብሩህ አድርገው ያስባሉ። በ19ኛ ደረጃ አእምሯችን ብዙ ጊዜ የሚንከራተት ከሆነ በህይወታችን ሳናውቀው ደስተኛ አይደለንም። 20ኛ ከፍተኛ ገቢ በአጠቃላይ ከትናንሽ ሀዘን ጋር የተቆራኘ ነው፣ ነገር ግን የበለጠ ደስታ አይደለም። በ21ኛ ደረጃ ብዙ ጊዜ መዋሸት አንጎላችንን እውነት መሆኑን እንዲያምን ያደርገዋል። 22ኛ በህይወትህ ውስጥ በጣም የምትፈልገውን ነገሮች ማግኘት ከብዙ ደስታ አያደርስህም። በ22ኛ ደረጃ በህይወትህ ውስጥ በጣም የምትፈልገውን ነገሮች ማግኘት ከብዙ ደስተኛ አያደርግህም፣ ምክንያቱም ሁልጊዜ ማጣትን ስለምናስብ።
ሶስተኛ ደረጃ ብዙ ሰው የሚሰበሰብበት ቦታ እጃቸውን ወደ ኪሳቸው የሚከቱ ሰዎች በአጠቃላይ በማህበረሰቡ ውስጥ አይናፋር ናቸው። በ24ኛ ደረጃ አንድ ሰው መጀመሪያ ሞቅ ያለ መጠጥ ወይም ሌላ ነገር ከሰጠነው ወደ እኛ የበለጠ ዝንባሌ ወይም ጨዋነት ይሰማዋል። በ25ኛ ደረጃ ከመተኛታችን በፊት ወደ አእምሯችን የሚመጣው የመጨረሻው ሰው ለደስታችን ወይም ለሀዘናችን ምክንያት ነው። በ26ኛ ደረጃ ብዙ የሚዋሹ ሰዎች የሌላውን ሰው ውሸት በፍጥነት ይረዱታል። በ27ኛ ደረጃ ሹክሹክታ የሰው ትኩረት ይስባል። ለአንድ ሰው የሆነ ነገር በሹክሹክታ ስንናገር የምንናገረው ነገር ሚስጥር እንዳለው ያስባል። ስለዚህ ብዙ ሰዎች ተመልሰው ያንሾካሾካሉ። በ28ኛ ደረጃ አንድ ሰው ብዙ የሚተኛ ከሆነ በውስጡ በጣም በጣም አዝኗል ወይም ተበሳጭቷል ማለት ነው። በ29ኛ ደረጃ አንዲት ሴት ምን ያህል እርግጠኛ ሳትሆን በአንድ ወንድ ልትማረክ ትችላለች። በ30ኛ ደረጃ ሌሎችን ለማሳመን ስትሞክር የቆሙበትን ጊዜ በመቀመጣቸው አረጋግጥ። ይህ አንተ በበለጠ ፍጥነት እንዲያምኑ ያደርጋቸዋል። የዛሬውን አበቃው። በቀጣይ ፕሮግራም እስክንገናኝ ድረስ ለናኔ YouTube channel አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቾ like እንዲሁም share በማድረግ ቤተሰብ ይሁኑ እያልን ጋበዝናችሁ። በቀጣይ ፕሮግራም እስክንገናኝ መልካም ጊዜ እንመኝላችኋለን። ቻው ቻው።